በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፊልጶስ ሐዋርያ። እንደ አባቶቻችን ትርጉም ፊልጶስ ማለት መፍቀሬ አሃው፣ ወንድሞቹን የሚወድ ማለት ሲሆን ከ12ቱ ቅዱሳን ሐዋርያት አንዱ ነው። በዚህም ስም የሚጠሩ ሐዋርያ ከ72ቱ አርድእት ውስጥ ነበር። እርሱም ጃንደረባው ባኮስን ያጠመቀው ነው። አንዳንዴ የሁለቱ ታሪክ ሲቀላቀል እንሰማለን። ሁለቱም ይሄኛው ቅዱስ ፊልጶስ ቁጥሩ ከ12ቱ ሐዋርያት ሆኖ ምሁራነ ኦሪት ከሚባሉት አንዱ ነበረ። በወቅቱ ገማልያል የሚሉት ክቡርና ምሁረ ኦሪት በርካታ ምሁራነ ኦሪትን አፍርቶ ነበር። እንደ ምሳሌ ቅዱስ ጳውሎስን፣ ኒቆዲሞስን፣ ናትናኤልን፣ እስጢፋኖስን፣ የዛሬውን ሐዋርያ ቅዱስ ፊልጶስን መጥቀስ እንችላለን። ቅዱስ ፊልጶስ ነገዱ ከእስራኤል ሲሆን ተወልዶ ያደገው በቤተ ሳይዳ ነው። ኦሪትን ተምሮ በመንገድ ዳር ቁጭ ብሎ መሲህ ቀረ እያለ ሲተክዝ ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ ወደ እርሱ ደረሰ። ትክ ብሎ አይቶት ትክክ ተከተለኝ አለው። ቅዱስ ፊልጶስም ያለማመንታት ሁሉን ትቶ በመንኖ ጥሪት ተከተለው። በዚህ አይነት ጥሪ መድኃኒታችን ኢየሱስ ክርስቶስ ቅዱስ ማቴዎስንም ጠርቶታል። ቅዱስ ፊልጶስ ጌታን ከተከተለ በኋላ ስራ አልፈታም። ወዲያውኑ ሄዶ ለናትናኤል ቀናተኛው ስምዖን ሰበከለት እንጂ። ሙሴ በኦሪት ነቢያት የተነበዩትን መሲህን አግኝቼዋለሁ አለው። ይህ አነጋገሩስ ምሁረ ኦሪት እንደነበር በእርግጥ ያሳያል። ቅዱስ ናትናኤልም ምሁር ነውና ከናዝሬት ደግ እንዴት ይወጣል ቢለው ቅዱስ ፊልጶስም መልሶ ነአ ትርአይ ታይ ዘንድና አለው። ናትናኤልም ሄዶ በጌታ አመነ። ቅዱስ ፊልጶስም አገልጋይ እንደመሆኑ መጠን በዮሐንስ ወንጌል ተደጋግሞ ስሙ ተጠቅሷል። በተለይ ደግሞ ጌታ የአምስት ገበያ ሕዝብ አበርክቶ ሲመግብ አስቀድሞ ጥያቄ አቅርቦለት ነበር። እርሱ ግን ጌታ ሆይ የ200 ዲናር እንጀራ ብንገዛ አንዘልቀውም ብሎት ነበር። በኋላ ግን የጌታን ድንቅ ተአምር ተመለከተ። በተለይ ደግሞ በሐዋርያት አበው መካከል ለጌታ እንደ ራሴ ሆኖ ያገለግልም ነበረ እንደሚያገለግልም ተጠቅሷል። ሰዎች ጌታን ማግኘት ሲፈልጉ እሱንና እንድርያስን ያናግሩት ነበር ይባላል። አንድ ጊዜ ግን እስካሁን ሊቃውንት የምታስደምም ጥያቄ ጠይቆት ነበረ። አጠያየቁም ደግሞ ፍጹም የዋህ እንደሆነ ያሳያል። ጌታችን ኢየሱስ ክርስቶስ ስለ ባህሪ አባቱ አብ እየነገራቸው ሳለ ቅዱስ ፊልጶስ ከመካከል ተነስቶ እግዚኦ አርእነሁ ለአብ ወይአከልነ፣ ልክ ወልድን በዓይኑ እንዳየ ሁሉ አብን ሊያይ ቸኮለ። አቤቱ ስለ አብ የሰማነው ይበቃናልና አብን አሳየን ብሎ ጠይቆታል። ጌታችን ግን ዘርእየ ኪያየ ርእዮ ለአብ፣ ጌታ ግን እኔን ያየ አብን አይቷል ብሎ ምስጢረ ባህሪውን አንድነቱን ሶስትነቱን አስረድቶታል። ቅዱስ ፊልጶስም ጌታን እስከ ሕማሙ አገልግሎት ቅድስት ትንሣኤውን አይቶ ለ40 ቀናት መጽሐፈ ኪዳንን ትምህርተ ቅቡአትን ተምሮ ቅዱስ መንፈሱን ከ72ቱ ልሳን ጋር ነስቶ ለስብከተ ወንጌል ወጥቷል። ቅዱሳን ሐዋርያት ዓለምን በዕጣ ሲካፈሉ ለእርሱ አፍራቅያ ወይም አፍሪካ ደርሰዋለች። ስለዚህ በቀደመ አጠራሯ አፍሪቃ እንጂ አፍሪካ አትባልም። ስለዚህም በምድረ አፍሪካ ወንጌልን ከሰበኩ ሐዋርያት አንዱ በአፍራቅያና በቀደሙ የአምስቱ አህጉር ግዛት ድንቅ ድንቅ ተአምራትን አድርጎ ብዙዎችን ወደ መንጋው ወደ ክርስትና በረት መልሷል። ለበርካታ ዓመታትም በተለያዩ የዓለም ክፍሎች እየተዘዋወረ ወንጌልን ሲሰብክ ብርሃነ ክርስቶስን ሲያበራ ነፍሳትን ሲማርክ ቆየ። ገድለ ሐዋርያት እንደሚለው የቅዱስ ፊልጶስ ፍጻሜው በሰማዕትነት እንደሆነ ቢታወቅም የትኛው ሀገር ውስጥ ሰማዕት እንደሆነ ግን ማወቅ አልተቻለም። ዜናው ግን እንዲህ ነው። በአንዲት ሀገር ውስጥ ገብቶ ሰበከ፣ ብዙዎችንም አሳመነ። ያላመኑት ግን ይዘው አሰቃዩት፣ ገረፉት። በክርስቶስ እመኑ ባካችሁ እያለ እየለመናቸው ዘቅዝቀው ሰቅለው ገድለውታል። ከዚያም በእሳት እናቃጥላለን ሲሉ ቅዱስ መልአክ ከእጃቸው ነጥቆ ወደ ኢየሩሳሌም ወሰደው። በዚያም የደነገጡት ገዳዮች ለ3 ቀናት ጾሙ፣ ተማለሉ። በዚህም ምክንያት የቅዱሱ ሥጋ ተመልሶ ገንዘው ቀብረውት በክርስቶስ አምነዋል። ከሐዋርያው ከቅዱስ ፊልጶስ ረድኤት በረከት ይክፈለን። ለዛው በዚህ ዕለት ቅዱስ ኤላውትሮስ ሰማዕት ይታሰባል። ቅዱሱ ሰማዕትና ቅድስት እናቱ እንትያ ትባላለች። የዘመነ ሰማዕታት ፍሬዎች ናቸው።
ቅድስት እንትንያ መልካም እናት ናትና ቅዱስ ኤላውትሮስም በሃይማኖት በስርዓት አሳደገችው። በ17 ዓመቱ ዲቁናን ተሾመ። በ18 ዓመቱ ቅስናን፣ በ20 ዓመቱ ደግሞ ጵጵስናን ተሾመ። ያን ጊዜ ሀገራቸው ሮም የግፍ ቦታ ነበረችና የቅዱሱ ዜና ሕይወት በብርሃንነቱ፣ ስብከቱ፣ ንጹሕ ሕይወቱ በሀገረ ገዢው ዘንድ ተሰማ። አንዱም መኮንን ጠርቶ ሂድ ኤላውትሮስን ይዘኸውና አለው። መኮንኑ ሲደርስ ቅዱስ ኤላውትሮስ እየሰበከ ነበርና በጣዕመ ስብከቱ ተማርኮ ከነተከታዮቹ አምኖ በዚያው ቀረ። አገረ ገዢውም ሌላ መኮንን ልኮ አስመጣውና ቅዱሱን ለምን የተሰቀለውን ታመልካለህ? አለው። ቅዱሱም መልሶ ማስተዋል የተሳነህ ቢገባህ ኑሮ የተሰቀለው እኮ ላንተና ለእኔ ነው አለው። ሞት ተፈርዶበት ቅዱሱን ብዙ አሰቃይተው እስር ቤት ሲጥሉት እርግብ መጥታ መገበችው። እግሩን ቸንክረው በመንገድ ላይ ሲጎትቱት መልአክ ወርዶ ፈታው፣ ወደ በረሃም ወሰደው። ከጊዜያት በኋላ እንደገና ይዘው አምጥተው ብዙ አሰቃይተው በዚህች ዕለት ከእናቱ ከቅድስት እንትያ ጋር በጦር እየወጉ ገደሏቸው። ሊቃውንቱም የሰማዕታቱን የሐዋርያቱን ተጋድሎ እንዲህ እያሉ አድንቀው ጽፈዋል። ሰላም ለፊልጶስ ጽውር አባል በመቅሰፍት ወለኤላውትሮስ ርጉዝ በብሉህ ኩናት ምስለ እንትያ አባ ሀበተርህወ ገነት ያሩ ጸኒ መዓዛሆሙ ወፄናሆሙ እፍረት ለዝ ሐዋርያ ወለዝ ሰማዕት። ከቅዱሱ ኤላውትሮስ ከእናቱ ከቅድስት እንትንያ ረድኤት በረከት ይክፈለን። ለዚያው በዚህ ዕለት ደናግላን አጥራስስና ዮና ይታሰባሉ። እሊህ ብሩካን ሴቶች ወጣቶችም ምድራቸው ሮም ናት። ቅድስት አጥራስስ የንጉሥ ልጅ ስትሆን፣ ቅድስት ዮና ደግሞ የታላላቆች ልጅ ናት። ሁለቱ ቅዱሳት አንስት አይተዋወቁም ነበር። ዮና ገና በልጅነቷ ክርስትናን አጥንታለች። አጥራስስ ግን አባቷ ጣዖት አምላኪ በመሆኑ ቤት ሰርቶ በወርቅ አንቆጥቁጦ ጣዖታቶችን እንድታመልክ፣ እንድታጥን፣ ለጣዖትም እንድትሰግድ፣ ሰውም እንዳታይ አደረጋት። እርሷ ግን ጣዖቱ እንደማይረባ ተመራምራ አውቃ ጣለችው። የማላውቅህ እውነተኛው አምላክ ተገለጽልኝ ስትልም ጸለየች። ያን ጊዜ ቅዱስ መልአክ ዮና የምትባል ሴት ታስተምርሽ ስላላት አስፈልጋ አስመጣቻት። ቅድስት ዮናም ክርስትና ከጥንቱ ጀምራ አስተማረቻት። ሁለቱ ቅዱሳት አብረው እየዋሉ አብረው እያደሩ በጾምና በጸሎት ቢጠመዱ ድንግል ማርያም እመቤታችን ወላዲተ አምላክ ተገለጠችላቸው። ከልጇ ዘንድ ቀርባም አስባረከቻቸው። ይህ ሁሉ ሲሆን የቅድስት አጥራስስ አባት ንጉሱ በሀገር አልነበረም። ሲመለስ ግን የሆነውን ሁሉ አወቀ። ሕዝቡንም ሰብስቦ በአንዲት ልጁ አጥራስስ በወዳጇ ዮና ላይ በእሳት እንዲሞቱ ፈረደባቸው። እሳቱ ተነደደ፣ ብዙ እጥፍ ሆኖ ነዶ ሕዝቡ ሲያለቅስላቸው ሁለቱ ደናግላን እርስ በርስ ተቃቅፈው ተሳሳሙ። እየጸለዩም ወደ እሳቱ ተወረወሩ። በዚያም ለፈጣሪያቸው ነፍሳቸውን ሰጡ። እሳቱ ግን ልብሳቸውን እንኳን አልነካቸውም፣ እንኳንስ አካላቸውን። አምላከ ቅዱሳን ስለ ወዳጆቹ ሲል ምሕረቱን ይላክልን፣ ከበረከታቸውም ይክፈለን። በዚህ ዕለት የሚታሰቡ ቅዱሳን በዓላት፦ ቅዱስ ፊልጶስ ሐዋርያ ከ12ቱ ሐዋርያት፣ ቅዱስ ኤላውትሮስና እናቱ ቅድስት እንትያ ሰማዕታት፣ ቅዱሳት ደናግል አጥራስስ ወዮና ሰማዕታት፣ ቅዱስ አጥናቴዎስ የዋህ ይታሰባሉ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ጌታችንም ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትለኛለህ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? አለው። መምህር ወመገስጽ ፊልጶስ ሐዋርያ ዘኀረዮ ክርስቶስ ወዘፈነወ ብሔረ አፍራቅያ እምድኅሬሁ ወፅአ ወተቀትለ በብሔረ ሶርያ አጥራስ ወዮና ኤላውትሮስ ወእንትያ ወአትናቴዎስ ዘተግህሰ ለዓለም እምህካያ በእንተ ፊልጶስ ለክርስቶስ ነአኩቶ መቅድመ ወበእንተ ኤላውትሮስ ወእንትያ ንሴብሖ ዳግመ።
በእንተ አትናቴዎስ የዋህ ዘኢየአምር ቂመ ወበእንተ አጥራስ ወዮና ትጸግወኒ ሰላመ ተማሐይጸንኩ በደምከ ወበመስቀልከ ዘዘንመ በመስቀልከ ዘዘንመ። ዘአቅረብኩ ማህሌተ አዘኪሬየ አይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁት ሕፃን ለዘጻፎ በክርታስ ለዛንወል ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነንፈስ አራቂተ ኩሉም ባይ ስቡረ ይማረነ ኢየሱስ ክርስቶስ ስቡረ ይማረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።